የእገታ ወንጀል የማይገባን ጥቅም በአቋራጭ ለማግኘት በማሰብና በሌላ በኩል ደግሞ የፖለቲካ ትርፍ ለማግኘት ሲባል በቡድን ወይም በተናጠል እንዲሁም በጦር መሳሪያ የታገዘና በሌሎችም ሁኔታዎች ድርጊቱ ሊፈጸም ይችላል። በሀገራችን በተለያዩ ወቅቶች በሚነሱ የእርስ በርስ ግጭቶችና ጦርነት ለወንጀል መስፋፋትና ለሕግ የበላይነት አለመከበር ምቹ ሁኔታ ፈጥሯል። በመሆኑም በአማራ ክልል በተፈጠረው የሰላም መደፍረስ ምክንያት በተለያዩ አካባቢዎች በርካታ የሰው ማገት ወንጀል ሲፈጸም ተስተውሏል። የጸጥታ መደፍረስ እንደ መልካም አጋጣሚ በመቁጠር በሕግ ተጠያቂ ላለመሆንና የሕግ የበላይነት አለመከበር ሁኔታውን ከድጥ ወደ ማጡ አባብሶታል። ከቅርብ ጊዜ ወዲህ የሚፈጸሙ አብዛኞቹ የእገታ የወንጀል ድርጊቶች በአቋራጭ ለመበልጸግ በማሰብ የሚፈጸሙ ህገወጥ ድርጊቶች ሆነው ተገኝተዋል። ኗሪነቱ ባህር ዳር ከተማ የሆነው አቶ ሃይማኖት መርሻ በንግድ ስራ ተሰማርቶ ይገኛል። ሆኖም አቶ ሃይማኖት መርሻ አይነኩሉ ማሩ ከተባለ ግለሰብ ጋር የቆየ ወዳጅነት አላቸው። ይሁን እንጂ የቅርብ ጓደኛው አቶ ሃይማኖት መርሻ እንዲታገት ሀሳብ በማመንጨት ከሌሎች ግብረ አበሮቹ ጋር በመሆን እቅድ ይይዛሉ።
የእገታ ወንጀል ነው የተፈጸመ። ቀኑ በ27 ሁለተኛ ወር 2016 ዓ.ም ከምሽቱ 1 ሰዓት በሚሆንበት ሰዓት ባህር ዳር ከተማ ቀበሌ 16 ከተባበሩት አካባቢ አይነኩሉ ወይም ኩሪበል ማሩ የሚባለው ከግል ተበዳይ ሃይማኖት መርሻ ጋር ግንኙነት ነበራቸው። ያው ይተዋወቁ ነበር። በአጋጣሚ በአንድ አካባቢ የተነሳ ከሻይ ቤት እንዲጋብዘው ተነጋግረው ቀን ላይ እዛ ግሮሰሪ ላይ እየጠጡ እያለ ሁለተኛ ተጠርጣሪ ከግል ተበዳይ ጋር በቅርብ ርቀት የሚከታተለው ጉዳይ ነበር። ቦታ እንደሚገዛ አናግሮታል። ከሌሎች ተባባሪዎቹ ጋር ከአንደኛ ተጠርጣሪ ኤርሚያስና ከሶስተኛ ተጠርጣሪ በለጠ ጋር በመሆን ገንዘብ አለው ያመጣል፣ ቦታም እገዛለሁ እያለ እየጠየቀ ስለነበር እንቀበለው የሚል እቅድ አውጥተው ወንጀሉን ከመፈጸማቸው በፊት ተቀጣጥረው ሻይ ቡና እየተባባሉ መቼ ማምጣት እንዳለበት፣ ምን ሰዓት የት ቦታ ማምጣት እንዳለበት ተነጋገሩ። መታገት አለበት ብለው ፕሮግራም ጨረሱ። ፕሮግራማቸውን ተጨረሱ በኋላ ሁለተኛ ተጠርጣሪ አይነኩሉ ቀጥታ ይህንን የግል ተበዳይ ሃይማኖት መርሻን ቀጠረው፣ ፕሮግራም አስያዘው።
በተያዘው እቅድ መሰረት አይነኩሉ ማሩ የእገታ ወንጀሉን መፈጸም ወደሚያስችላቸው ሁኔታ በማምራት አቶ ሃይማኖት መርሻ ተገናኝተው መዝናናት እንዳለባቸው በእጅ ስልኩ በመደወል ለሌላኛው ግብረ አበሩ ኤርሚያስ አለነ ሁኔታውን አመቻችቷል።
ከአሁን ቀደም ቂም አለኝ፣ እፈልገዋለሁ፣ ማገዝ እንፈልጋለሁ፣ ምን ነው ምናምን አለኝ። ጓደኛዬ ነው፣ ምንም አይደለም፣ በዝምድና ምናምን የለንም፣ ግን ጓደኛዬ ነው፣ ሁሌም አብረን ነው የምናመሽ ምናምን። አይ በቃ አብራችሁ የምታመሹ? አዎ። ስለዚህ አብራችሁ የምታመሹ ከሆነ ይህንን ልናግተው ስለሆነ በቃ ከዛ ላይ አብረ የሆነ ሰው አይተህ ወይ እኔም ብታይ ያገቱንን አውቃቸዋለሁ ምናምን ማለት ስለማይቀር ከአሁኑ ሚስጥሩን ልንገርህ፣ መታገቱ ስለማይቀር ትንፍሽ እንዳትል አብረህ ትታገታለህ። ምንም የሚደርስብህ ነገር የለም፣ ትለቀቃለህ አለኝ። እሱ ኤርሚያስ ጋር ስንገናኝ እሱ እኔ አላውቀውም ያንን ራምቦ ይባላል ጓደኛዬ ነው ብሎ የሆነ ሰው ሰላም አባባለኝና ሰላም ተባብለን ስናበቃ በቃ በለጠም አብሮ አለ።
አስተዋውቋል።
ከዛ በኋላ ያኛውም በቃ ሁሉ ነገር ኤርሚያስ አውርቷል። ሌላ ቃል መድገም አልፈልግም። ኤርሚያስ አውርቷል ሁሉ ነገር። ይመጣሉ፣ እናንተ ያላችሁ ከምትጠጡበት ቤት ይመጣሉ። የኛ የሆኑ አካሎች የኛ የሆኑ ልጆች አሉ ነው ያለኝ፣ ዝም ብሎ ማለት ነው። የኛ የሆኑ ልጆች አሉ፣ ይመጣሉ፣ ከዛ ቦታ ያነሷችኋል። በቃ ያነሷችኋል። አንተ የምታውቀው ነገር የለም። በቃ ጉዳት እንዳይደርስብህ በምችለው መጠን እነግራቸዋለሁ።
ቀበሌ 16 ተባበሩት አካባቢ ሻይ ቡና ከዛም በፊት ስሉ ስለነበር እዛች ሻይ ቡና እያሉ አመሹ። ሻይ ቡና እያሉ ግን ይጻጻፍ ነበር ለነ አንደኛ ተጠርጣሪ ኤርሚያስና ለሶስተኛ ተጠርጣሪ በለጠ message ይጽፍላቸው ነበር። እየጠጣን ነው፣ ገና ነን፣ አልወጣንም እያለ ሲጽፍላቸው ስለነበር እነሱ በውጭ ዝግጅታቸውን ጨርሰው እየጠበቋቸው ስለነበር ጠጥተው ሲጨርሱ 1 ሰዓት ላይ እንውጣ ብለው ሲወጡ እየወጣን ነው ጠብቁን አላቸው።
ሌላኛው የጉዳዩ ተሳታፊ በለጠ አለባቸው የተባለው ግለሰብ አይነ ኩሉ ማሩ ከአቶ ሃይማኖት መርሻ ጋር ያሉበትን ሁኔታ በተመለከተ የሚላክለትን መልእክት ለኤርሚያስ ማሳወቅና ጉዳዩን የመከታተል ሁኔታ የስራ ተግባር እንደተሰጠው የእምነት ቃሉን ለፖሊስ ገልጿል።
ከዛ ሲወጡ ወጣን ብሎ text ልኮልኛል። ልጁ አብሮኝ ስላለ ለኤርሚ ወጣን እያለ ነው ልጁ። በቃ የሆነ ብር እንቀበለዋለን፣ ከምንቀበለው ብር ይሰጣችኋል።
አብረን ስንጠጣ አመሸን። ስንወጣ በቃ እነሱ እኔ ቀድሜ አውቃለሁ እንደሚያዝም አውቃለሁ። በሽጉጥ ነው እንደዚህ ቆም አድርጎ እንደዚህ መዞሪያ አካባቢ ሊዞር አካባቢ አረጋግቶት ነበረ። ረጋ እንዳለ መኪናው እየበረረ አልነበረም። ገቡበትኝ። ከዛ በኋላ መጥቶ እንደዚህ ደቀኑበት ሽጉጥ። እነዛን አካል አላቃቸውም ብያለሁ። ደቀኑበትኝ። ከዛ በኋላ በቃ ቅንጭላት ግን ሳንበት ነው እኛ ወደምንልህ ቦታ ትሄዳለህ።
ከወጡ በኋላ መንገድ ሲጀምሩ አመመኝ አቁምልኝ ብሎ ነው ማስቆም የሞከረ። አመመኝ አቁምልኝ ብሎ ሲያስቆመው ሲቆም ቀጥታ የግል ተበዳይ ስለነበር የሚያሽከረክረው እሱን በስታር ሽጉጥ ደግነው አስቁመው እንደገቡና ወደ ይባብ አቅጣጫ እንሂድ ያሉት ወደዛ እየተጓዘ እያለ ይባብ አካባቢ ሲደርስ ኮስተር high roof መኪና ላይ ገልብጠው በ high roof መኪና እንደወሰዱት ያስረዳል። ፊቱን በሸርብ ነገር አስረው በ high roof መኪና እንደወሰዱት፣ በማሳ ውስጥ እንደወሰዱት እና ባዶ ቤት ላይ እንዳሰነበቱት ያስረዳል ግለሰቡ። በዛ ባዶ ቤት ላይ አዘግተው ምሽት ምሽት እያስወጡ ጉድጓድ እየቆፈሩ ጉድጓድ ቆፍር መቀበሪያ ነው እያሉ ጉድጓድ እንደሚቆፍርና ስቃይ እንዳደረሱበት አስረድቶናል።
በታሰበው ህገወጥ ድርጊት ሀብታሙ ወርቁ የተባለው ግለሰብ ታጋቹን ወደ ተፈለገው ቦታ የትራንስፖርት አገልግሎት በመስጠት በሂደቱ ተሳታፊ እንደነበር ተመላክቷል።
ስሙ ሀብታሙ ወርቁ ይባላል። የይባብ አካባቢ ነው። እነሱ ታግተው የሄዱበት ቦታ ነው። በሰዓቱ የእሱ ድርሻ ምንድን ነበር? በባጃጅ ሆኖ ምግብን የማመላለስ፣ እነሱን የታሰሩበትን ቦታ ማመቻቸት እና በስልክ በራሱ ስልክ መጻጻፍ፣ ይህን ያህል ብር አስገቡ፣ ይህን ያህል ብር አምጡ እያለ የሚጻጻፍ መሆኑን ከስልኩ አግኝተናል ማስረጃ። በሰዓቱም ምግብ ያመላልስ እንደነበረ አስረድቶናል። እሱ
የእገታ ወንጀል የተፈጸመበት የግል ተበዳይ የተጠየቀውን ገንዘብ በጊዜው ማግኘት ባለመቻሉ ከሳምንት ቆይታ በኋላ ቤተሰቦቹ የተለያዩ ጥረት ሲያደርጉ ቆይተው በጊዜው ማግኘት የቻሉትን በመስጠት የእገታ ወንጀል የተፈጸመበት ግለሰብና አብሮት የታገተ በመምሰል ሁኔታውን ሁሉ ሲያቀነባብር የነበረው የቅርብ ጓደኛው አይነ ኩሉ ማሩ ይለቀቃሉ።
የግል ተበዳዩ ለሳምንት ያህል አልተለቀቀም ነበር። ጥቆማው መጥቶልን ግን እኛ ከመረጃ ቡድኑ ጋር ክትትል እያደረግን ስንከታተል ነበር። የግል ተበዳዩ መጨረሻ ላይ ብሩ ከቤተክርስቲያን ተለምኖ ከሰዎች ተለምኖ ያው ይገደላል እየተባለ ስለሚደውልባቸው በጭንቀት አሰባስበው 700 ሺህ ብር ደርሰናል፣ ከዚህ በላይ ማግኘት አልችልም ብለው ወስደው እንደከፈሉ ያስረዳሉ። ቤተሰቦቹ በስቃይ ላይ ሆነው ከህዝብ ለምነው ከቤተክርስቲያን ለምነው እንደከፈሉ ያስረዳሉ። ከዛም ውጭ በሰዓቱ ይዟት የነበረችን መኪና ቴፖዋን ምንዋን ፈተው እንደወሰዱና እነሱን አግተው ባዶ ቤት ተዘጉ በኋላ መኪናውን በግላቸው ከቦታው ሲያንቀሳቅሱት ቆይተዋል። እያንቀሳቀሱ ስለነበር መኪናውን አምጥተው ለቀውለታል። መኪና እዛ ቦታ ነው ያለ ብለው ይባብ አካባቢ ከመስመር ዳር እንደጣሉለትና መኪናውን ተረክቦ እንዲያመጣው መኪናው ጋራጅ ገብታ ተሰርታ ማንቀሳቀስ እንደቻለች ብዙ ጉድለት እንደደረሰባት ሲያስረዳ ነበር ግለሰቡ።
መጀመሪያውንም ጥቆማ የደረሰው ፖሊስ የወንጀል ድርጊቱን ሲከታተለው ይቆያል። ሆኖም ግን የግል ተበዳይ ከተለቀቀ በኋላ ባደረገው ማስረጃ በመሰብሰብና ጉዳዩን በትኩረት በመመልከት የወንጀል ድርጊት ፈጻሚዎችን በቁጥጥር ስር ማዋል ተችሏል።
የግል ተበዳዩ መጨረሻ ላይ ብር ተፈላልጎ 700 ሺህ ብር ከፍሎ አምጥተው ከተማ ለቀቁት። ከተማ ተመጣ በኋላ የግል ተበዳይን አግኝተን ሁለተኛ ተጠርጣሪ አብሮት የታገተ መስሎ ስለነበር አብሮት በጉዳዩን ስለሚከታተል ሁለተኛ ተጠርጣሪን ከመረጃዎች ጋር በመቀናጀት ይዘን ስናናግረው አንደኛ ተጠርጣሪ ኤርማስንና ሶስተኛ ተጠርጣሪ በለጠን ጥቆማ ሰጠን፣ አስያዘን።
የእገታ ወንጀል ሰለባ የሆኑ አካላት የሚያስከትልባቸው ማህበራዊና ስነልቦናዊ ተጽዕኖ ሕይወታቸው ሰላማዊ የሆነ መስተጋብር እንዳይኖረው ያደርጋል። በመሆኑም ዜጎች በሰላም ወጥተው የማይገቡበት ሁኔታንም ይፈጥራል።
የግል ተበዳይ ከተለቀቀ በኋላ ከኛ ጋር ሲደርስ በጣም ስቃዩን ሲነግርህ በጣም አስከፊ ነበር። ያለቅሳል። በጣም ጉድጓድ እያስቆፈሩ በጥይት ጥይት እየተኮሱ በላዩ ላይ መቀበሪያ ጉድጓድ ቆፍር እየተባለ እንደሚያስቆፍሩት በጣም አሰቃቂ ነገር እንዳደረሰበት ተገንዝበናል። በጣም ያለቅስ ነበር። እዛ ላይ መሮጥ ማምለጥ የማይችል የራሱ የሆነ ችግር ያለበት አካል ጉዳተኛ ስለነበር ትንሽ ስቃዩ በዛ ያለ መሆኑን ያሳየናል ከቃላቱ ሲነግረን። ቤተሰቡን የሚያስጨንቁ ነበር፣ ልንገለው ነው እያሉ እንደሚያሰቅቁት ተተያዙ በኋላ እንኳን በውጭ በስልክ እየተደወለ እሱን case ታልታውክ እየተባለ እንደሚንገራገርና እነሱን ክሶች እያመጣ እንደሚያሳየን ተረድተናል። እንግርግሮች ነበር። ሲመሰክር ድረስ እንኳን ማስረጃዎችን የማጥፋት ምን ብዙ ነገሮች ነበሩ። ጉዳቱ እያደረሰ ያለው በስነ ልቦና በጣም መለካት የማይቻል ጉዳት እያደረሰ ነው። ከተበዳዮች የምናየው ብዙ አሰቃቂ ነገሮች፣ ጸበል ገብተው ሁሉ የሚድኑበት ሁኔታ አለ። ከቦታ ለቀው ከቦታ ቦታ እየኖሩ በኪራይ ቤት የሚሰቃዩ አሉ። ቤተሰባችን ይታገታን ብለው ከቦታ ቦታ ለቀው እየተሰቃዩ በኢኮኖሚም እየተጎዱ ያሉ፣ አልምተው መኖር የሚችሉበትን ቤታቸውን ለቀው እየሄዱ ያሉበት ሁኔታ እየተረዳ 700,000 ብር ተከፈላቸው በኋላ 300,000 ብሩን ሊያመጣ ታላመጣ እንደሚገሉት ቃል ገብቶ ነው የመጣላቸው። ተመጣ በኋላ ያንን 300,000 ብር እንደሚያገኙ ነበር እነሱ እቅዳቸው። ያው ወደ ህግ ጥቆማ ስለመጣና የህግ ክትትልም ስለነበር ቶሎ መያዛቸው ነው እንጂ ያን 300,000 ብር ታልተቀበሉ እንደሚገሉት እንደተነገረው ነው ያስረዳል። የገንዘብ አሰጣጡ ሂደት ብሩ ተሰባስቦ በፌስታል ተቆጥሮ የቅርብ ሰዎች የሆኑ የእሱ ቤተሰቦች ከቦታው ድረስ ይባብ ከተባለ ቦታ ከእርሻ መሃል እንዲጣል በስልክ ትዕዛዝ ይሰጣቸው እንደነበር ያስረዳሉ። ከእርሻ ቦታ ሄደው ብሩን ጥለው ተመልሰዋል። ብሩን ካነሱ በኋላ የታገተውን ሰው ለቀውታል። እንደዛ ተሆኖ ነው የተከፈለ። ያን ብር ከተጠርጣሪዎች ስልክ ላይ በፎቶ እንዲያነሱት የሚያሳይ ከስልካቸው ላይ ያገኘነው ማስረጃ አለ። በሰዓቱ ሲጻጻፉት የነበር ለእሁድ ለሰኞ ብሏል፣ ለማክሰኞ ብሏል እያሉ እንዲያቀርብ አዘነዋል እያሉ የጻጻፏቸው ከሜሴጆች ከስልካቸው ላይ ያገኘንበት ሁኔታ ነው ያለው። በዚህ case በጣም በጣም በጋራ የሰራንበት case ቢሆን ይሄ አንዱ ነው። ጠቅላይ አቃቢ ሕግ ድረስ ሰበር ድረስ ይግባኝ በመጠየቅ ጉዳዩን በቅርብ ርቀት በመከታተል አቃቢ ሕግም ፍርድ ቤትም በጣም ጥሩ ግንኙነት ነበረን። ለውሳኔም ያበቃ ነው በጥሩ ግንኙነታችን ነው። መዝገባችን በሰዓቱ በጣም ብዙ ውጣ ውረድ የበዛበት ነበር። ማስረጃዎችን ለማፈላለግ ብዙ ውጣ ውረዶችን በዝቷል። እሱን ተቋቁመን የሰውና የሰነድ ማስረጃዎችን አሟልተን ለፍትህ ልከነዋል። መዝገቡም ሄዶ ውጤታማ የሆነበት ሁኔታ ነው ያየነው። ብዙ አካል እገዛ አድርገውልናል። ምስክርነት በመስጠት ማህበረሰቡ ረድቶናል። ለዚህ ውጤት የበቃ ነው። ጥቆማዎችን በመስጠት የረዱን ብዙ ሰዎች ስላሉ በርካታ ስራዎችን ሰርተን የላክ ነው። መንገዶች ዝግ ይሆናሉ። የተለያየ ችግር ስለሚኖር አስቸጋሪ አድርጎት ነበረ። ግን እንደዛም ሆኖ ተቋቁመን ውሳኔ ያገኙበት ሁኔታ ነው ያለ። በዋስ ወጥተው መጥፋት ነበር እቅዳቸው። እነሱ በዋስ ለመውጣት ሁለት ሶስት ጊዜ ጠይቀዋል። ጠቅላይ አቃቢ ሕግ ይግባኝ ጠይቆ በሰበር ዋስትናው ተከልክሎ ነው ውሳኔ ሊያገኙ የቻሉት።
ፖሊስ የሰውና የሰነድ ማስረጃዎችን በመሰብሰብ ወንጀሉ መፈጸሙን በማረጋገጥ ለሚመለከተው የፍትህ አካል መዝገቡን አጠናቆ በመላክ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ተከሳሾች ጥፋተኛ ሆነው በመገኘታቸው ታህሳስ 30 2017 ዓ.ም በዋለው ችሎት ተከሳሾች በጽኑ እስራት እንዲቀጡ ወስኗል።
ምርመራ መዝገባችንን በሰውና በሰነድ ማስረጃ አረጋግጠን ለሰሜን ጎጃም ፍትህ መምሪያ ነው የላክነው። ሰሜን ጎጃም ፍትህ መምሪያ መዝገቡን መርምሮ ለባህር ዳርና አካባቢዋ ፍርድ ቤት ክስ መስርቶ ለዓመታት ያህል ሲከራከር ተቆየ በኋላ ታህሳስ 30 አራተኛ ወር 2017 በዚህ መዝገብ ላይ ውሳኔ የተሰጠባቸው አንደኛ ተከሳሽ ኤርሚያስ ወይም ድበኩሉ አለነ፣ ሁለተኛ ተከሳሽ አይነኩሉ ወይም ኪሩቤል ማሩ፣ ሶስተኛ ተከሳሽ በለጠ አለባቸው የተባሉት 11 ዓመት ጽኑ እስራት ውሳኔ ተሰጥቷል። በአራተኛ ተከሳሽ ሀብታሙ ወርቁ 10 ዓመት ጽኑ እስራት የተሰጠበት መሆኑን ከመዝገባችን ተረድተናል። ሌሎች ግብረ አበሮች አብረው ከቦታው ሲጠብቁ የነበሩ መሳሪያ ያላቸው እዛ ቦታ ላይ አግተው ሲያሰቃዩት የነበሩት አብረው ከነዚህ ጋር በመሆን መያዣ ትዕዛዝ ወጥቶባቸው በፍለጋ ላይ ያሉ ናቸው። የተከታተልናቸው ነው።
እየተፈጸሙ ያሉ የወንጀል ድርጊቶችን ለመከላከል ፖሊስ የተለያዩ ስራዎችን እያከናወነ ይገኛል። ይሁን እንጂ የህብረተሰቡ ሚና ከፍተኛ በመሆኑ የበኩሉን ድርሻ መወጣት እንዳለበት ተመላክቷል።
የእገታ ወንጀል እንደ ባህር ዳር ከተማ፣ እንደ ጎንደር ከተማ በጣም በርካታ ወንጀሎች ተፈጽመዋል። በርካታ መዝገቦችን አጣርተን ወደ ፍትህ የላክንበት ሁኔታ አለ። ውሳኔም እያገኙ ውሳኔ ያገኙም አሉ፣ ውሳኔ ያላገኙም አሉ። እየተከታተልን ያለ ህብረተሰቡ ይህንን ጉዳይ በትኩረት አይቶት እገዛ እየሰጠ ወንጀሉን ማስቆም መቻል አለብን ነው የምለው። አስከፊ መሆኑን እያየነው ነው። እየተለመነ እየተከፈለ ነው ያለ። ሴቶችን፣ ህጻናቶችን፣ አካል ጉዳተኞችን እያጠቃ ነው ያለው። እኒህ ማህበረሰብ ደግሞ የሚያጠቃ ከባድ ወንጀል ነው። በትብብር መስራት አለብኝ ነው የምለው።